እስራኤል ባለ 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧን ማስታወቋ ተሰምቷል። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እገዳ ካነሱ በኋላ MK 84 ቦምብ ጭነት መረከቧን እስራኤል አስታውቃለች። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። እስራኤል ባለ 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧን አስታውቃለች። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እገዳ ካነሱ በኋላ MK 84 ቦምብ ጭነት ከአሜሪካ ወደ እስራኤል መላኩ ተሰምቷል። የኤምኬ 84 ቦምብ 2000 ፓውንድ ክብደት ያለው ሲሆን ወፍራም እንደዚሁም ደግሞ ኮንክሪቶችን ሰንጥቆ በመግባት ከባድ ፍንዳታ ሊያደርስ እንደሚችል እየተገመተ ይገኛል። ፕሬዚዳንት ባይደን እነዚህም ቦምቦች ለእስራኤል እንዳይተላለፉ እግድ የጣሉ ብዙ ሕዝቦች በሚኖሩባቸው የጋዛ አካባቢዎች ላይ ከባድ ጉዳት አስከትሏል በሚል ነበር እገዳው የተጣለው። የባይደን አስተዳደር የፍልስጤማውያን ታጣቂ ቡድን ሐማስ ጥቅምት 7 2023 ድንገት ጥሶ በእስራኤል ላይ ጥቃት ከፈጸመ በኋላ በሺዎች የሚቆጠሩ 2000 ፓውንድ ክብደት ያላቸው ቦምቦች የላኩ ቢሆንም ዘግይተውም ቢሆን ቦምቦቹን እንዳይላኩ እገዳ መጣላቸው ይታወሳል። በትራምፕ አስተዳደር ፍቃድ ለተለቀቁ ዛሬ ምሽት እስራኤል የደረሱት መሳሪያዎች ለእስራኤል የአየር ኃይል እና ለእስራኤል ጦር ወሳኝ ሀብት ናቸው። በእስራኤል አሜሪካ መካከል ያለውን ግንኙነት ያጠነክራሉ የተባለላቸው ሆነዋል። በእያንዳንዱ የሽብር ቡድን፣ በእያንዳንዱ ሁከትና አጥፊ እንቅስቃሴ፣ በቀጠናው የሚሊዮን ሰዎችን ደህንነት አደጋ በሚጥል ተግባራት ኢራን ከጀርባ አለች ስትል ደግሞ እስራኤል በተደጋጋሚ ስትናገር ይስተዋላል።